السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ እንዴት ናችሁልኝ? በያላችሁበት الله سبحانه وتعالى ይጠብቃችሁ። ውድ እህቶቼ ባለፈው ቪዲዮ ላይ ክፍል 2 እንዴት እንደምንሰራ አሳይቻችኋለሁ። በመጀመሪያ ክፍል 1 ኮከቡን ስናወጣና ማዕዘን ላይ እንዴት እንደምንሰራ እነዚህንና ይህን ኮከቡን አሳይቻችኋለሁኝ። በክፍል 2 አራት ማዕዘኖቹን ብስኩት ቁርጥራጭ እንዴት እንደምንሰራ አሳይቻችኋለሁኝ። የቀራችሁ ክፍል 3 እንዴት እንደምናገጣጥም ነው ያላሳየኋችሁ። ያው ዘግየት ብያለሁኝ ብዙ ጊዜ ስለማይመቸኝ ነው። አፈዋን የጀመራችሁ እህቶቼ እና ክፍል 3ን ያው ክፍል 1 ያለው ቪዲዮ ከቨሩ ላይ ያረኩላችሁ ሱፍራ ከሱ ለየት የሚል ነው የሰራሁት። ትንሽ ማዕዘን አገጣጠሙ ላይ ብዙም አልሳበኝም ነበር። አሁን ደግሞ ሌላ ዲዛይን ቀይሬ ይታያችሁ ከሆነ ይሄ ሶስት ማዕዘኑ በዚህ መሰረት ክፍል 3ን አገጣጥም ያለሁ ማለት ነው። እዚህ በነጭ ክር፣ እዚህ በወርቃማው ክር፣ እዚህ ላይ በወርቃማው ክር፣ እዚህ አንድ ጎን ላይ ትቻለሁኝ እናንተን ለማሳየት ያክል ማለት ነው። ያው ሁሉም ቀላል ነው። አራት ማዕዘኖቹንም ስንሰራ ቀላል ነው። ኮከቡም ቀላል ነው። ትንሽ እዚህ ማዕዘን ማገጣጠሙ ላይ ያዝ ያደርጋል። ዞሮ ብዙ አይነት እየሰራችሁ እየተረተራችሁ እንዴት እንደሚያምር ሞክሩት። እኔ ብዙ አይነት ዲዛይኖችን ሞክሬ ያው ይሄ ሲያምረኝ እዚህ ላይ ረግቻለሁ ማለት ነው። ሶስቱን ማዕዘን አውጥቼ አራተኛውን ማዕዘን ሰክሩባ አራተኛውን ማዕዘን እናንተን ለማሳየት አስቀርቻለሁ ማለት ነው። ኢንሻአላህ እንጀምር። የሚያስፈልገኝ ያው ነጭ ክርና ወርቃማው ክር ነው ብያለሁኝ ውድ እህቶቼ፣ ይታያችኋል። የሚያስፈልገን ወርቃማው ክር፣ ነጭ ክር፣ መቀስና መርፌ ነው ማለት ነው። አሁን በነጭ ክር መሙላት ነው የቀረኝ። እንደዚህ እናዞርና ይታያችኋል። እንደዚህ አዙረን እችን በመጣንበት ኮከቧን በመጣንበት ትክክል እንሄድና እንወጋለን ማለት ነው። መጀመሪያዋ ላይ እንወጋና ሶስት ማዕዘኖችን እንሰራለን ማለት ነው። ውዴቶች አብራችሁን ሁኑ ኢንሻአላህ። ያው ቪዲዮ እንዳይረዝምብኝ ኢንሻአላህ ፈጠን ፈጠን አደርጋለሁ። ይታያችኋል። ያልታያችሁ የት ላይ ያልታያችሁ እህቶች comment ላይ ጻፉልኝ ወይም ደግሞ በውስጥ አናግሩኝ ማለት ነው ውድ እህቶች። ዝቅ ዝቅ እያልን ነው። አንዳንድ መስመር ዝቅ ዝቅ እያልን ግማሹን ከሰራን በኋላ ግማሽ ላይ አንድ መስመር እንጨምራለን ማለት ነው። ይታያል። ያው አሁን አስተካክዬላችኋለሁ ውዶች። አንዳንድ መስመር ዝቅ ዝቅ እያልን ክሮቹ እንዳይታጠፉ ያው ብዙ ጊዜ እነግራችኋለሁ። ክሮቹ ከታጠፉ መረቡ ሲታይ ደስ አይልም። ያው እንግዲህ ይሄ የኔ ምርጫ ነው። የኔ ምርጫ ማዕዘን አገጣጠም ነው። እናንተ ደስ ካላላችሁ በሌላም አይነት መግጠም ትችላላችሁ። እኔ ከክፍል 1 ላይ ያኔ የለጠፍኩት image ከዛ ያኔ ለየት እንዲል ስለፈለኩ ነው የምናወጣው። እዛ አሁን አራት ሶስት ማዕዘኖችን ነው። አራት ሶስት ማዕዘኖችን መጀመሪያ አቸው አሁን እኔ እችን እየሰራሁ ነው። ከዛ ወረድ ይልና እችን እሰራለሁኝ። ከዛ መጣና በዚህ በኩል ጀምሬ እችን ወደዚህ እሰራለሁ። ከዛችን ደግሞ ወደዚህ እሰራለሁ ማለት ነው ውድ እህቶቼ። ያምራል። የሚያምር ነገር ደግሞ ለመስራት ብንለፋም ችግር የለም ማለት ነው።
ያው እንደኔ የእጅ ሙያ የሚያስደስታችሁ እህቶች like፣ subscribe ማድረጋችሁን እንዳትረሱ። ያው ካላማራችሁም እንግዲህ ደስ እንዳላችሁ ማለት ነው። ያማረው ሰው መቼም like ሳያደርግ አያልፍም። ትንሽ ክሮቹ እየተጣጠፉ ያስቸግራሉ።
حمودي حمود حمود.
ሁለት ለምሳሌ ሁለቱን እንኳን ካሳየኋችሁ ሌላውን በዚህ መሰረት ትሰራላችሁ ማለት ነው። ውድ እህቶች እየታያችሁ ነው። ወደታች ነው የምሄደው። አንዳንድ መስመር ዝቅ ዝቅ እያልኩ ማለት ነው። አንዳንድ መስመር ዝቅ ዝቅ እያልኩኝ ወደታች እሄዳለሁ። አሁን አንዳንድ መስመር ዝቅ ዝቅ እያልኩ ስሄድ እጨርሳለሁ ማለት ነው። መስመሮቹን ስጨርስ ሌላውን ሶስት ማዕዘን እጀምራለሁ። በመዘግየቴ በጣም ይቅርታ ጠይቃለሁ ውድ እህቶቼ። ያው ብዙ ጊዜ ስለማይመቸኝና ብዙ ጊዜ ስለማልሰራ ነው ማለት ነው ውድ እህቶች። ያው አሁን አንደኛዋን ሶስት ማዕዘን ጨረስኩኝ። ከዚህ ተነሳ አንዳንድ መስመር ዝቅ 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 እያልኩኝ እዚህ ይደርሳለሁ። እዚህ ሲደርስ አንዳንድ መስመር እቀንሳለሁ ማለት ነው። አንዳንድ መስመር እየቀነስኩ እዚህ ስደርስ መስመሮቹን ስጨርስ ሶስት ማዕዘን ትመጣልኛለች ማለት ነው። አሁንም ዝቅልና ሁለተኛውን ሶስት ማዕዘን እጀምራለሁ ማለት ነው። ሁለተኛውን ሶስት ማዕዘን ስጀምር አንድ መስመር ፈቅልና እንዲበላለጡ አደርጋቸዋለሁ ማለት ነው። ያው ካሜራ ላይ ሆኖ ስራ በጣም አያፈጥንም። ይቅርታ ውድ እህቶች፣ እኔም ለራሴ እንዲዘገይባችሁና ቪዲዮ እንዲረዝም አልፈልግም። ምክንያቱም ቪዲዮ ከረዘመ የሚያየው የለምና እኔም ለራሴ እንደዛው ነኝ። የሆነ ነገር መማር ስፈልግ ቪዲዮ ረዣዥም ቪዲዮዎችን አላይም። የማሳያችሁ ዲዛይን ካለ፣ ያልገባችሁ ካለ ያው በውስጥ የምታውቁኝ በውስጥ ጠይቁኝ። ኢንሻአላህ ብዘገይም መልስ እሰጣለሁኝ። ወይም ደግሞ comment ላይ ጻፉ ማለት ነው ውድ እህቶች። አሁን ክፍል 3ን ስጨርስ ያኔ ፎቶ አንስቼ ቪዲዮ ፊት ለፊት ላይ image ኡን እለጥፍላችኋለሁ ማለት ነው። የሚያምረውን አይታችሁ ክፍል አንድ ላይ የለጠፍኩት ካማራችሁ ያንን የምትሰሩት ያው በእነዚህ ነው የምትጨርሱት። የሚጨረሰው ማዕዘንም ላይ በእነዚህ ነው። ትንሽ ግን የመስመር መበላለጥ ስለሚመጣ ሁሉም እንደዚህ በሰባት በሰባት መስመር አይሆንላችሁም አራት ማዕዘኑ ማለት ነው። ያው ይህንን ዲዛይን በአራት ማዕዘንም መስራት ትችላላችሁ፣ በሶስት ማዕዘንም መስራት ትችላላችሁ። ያው ትንሽ ያስቸግራል ብዬ የምለው ማዕዘን ላይ ነው። ማዕዘን ላይ እነዚህን ማዕዘኖቹን ስትገጣጠሙ ትንሽ ያስቸግራል። የሚያስቸግርበት ምክንያት ምንድን ነው? መስመር የመትረፍ ባህሪ ያለው ማለት ነው። መስመር የመትረፍ ያኔ አፏን መስመር የመትረፍ ባህሪ ሲኖረው እነዚህን አሁን እቺ ለምሳሌ ተርፋብኛለች። እችን ስንገጥም ያኔ እንዳይጣጣፍብን ማለት ነው። እኩል በሄድ ሁሉም ደስ ይላል። ማዕዘኑ ላይ የሚያስቸግረው ነገር የመስመር መትረፍ ነው ማለት ነው። መስመር እንዳይተርፍብን አሁን እኔ በአራት ማዕዘን ሰርቼው ማን ነው አይዋ በአራት ማዕዘን ሰርቼው ነበረ፣ ግን መስመር የመትረፍ ባህሪ ሲኖረው ያኔ ተጣጣፈብኝ። እንደገና ሌላ ቅርጽ ሌላ ቅርጽ ሊሆንብኝ ሲል ተረተርኩት። ተርትሬ በሶስት ማዕዘን ጨረስኩት ማለት ነው። ከክፍል አንድ ላይ ካለው image ይሄ በጣም የሚስብ ነው ውድ እህቶች። ያው እናንተ መቼም የሚያምረውን እዛው ታውቃላችሁ ማለት ነው። ሁሉም ይሄ የራሱ ምርጫ ነው። ይታያችኋል። ደስ እያደረግኩኝ እሞላታለሁ ወደታች ማለት ነው። መስመሩ ይሸፈንላችሁ፣ ክሩን እየዘረጋችሁ ይሄ መስመሩ ወይም ሸብኩ ከታየ መልክ አይሰጠውም።
አሁን ሁለቱ ሶስት ማዕዘኖች የተያያዙ ናቸው፣ አያስቸግሩም። ሁለቱን ጭርስ ስናደርግ ሶስተኛውንና አራተኛውን በየት በኩል እንደምናወጣ አሳያችኋለሁኝ። ራበይ ጀምረሻል መስሎኛል። ሰርተሽ ስታበቂ ወይም ደግሞ ከጠፋሽ ፎቶ እያነሳሽ ላኪልኝ። ጠይቅ ከዛ የሚጎድልበት ቦታ ላይ አስተካክልልሻለሁ ወይም እነግርሻለሁ። በጣም ቀላል ነው ውድ እህቶች። በነገራችን ላይ የእጅ ሙያ እኔ በጣም ያስደስተኛል፣ በቃ ከምነግራችሁ በላይ። አሁን ይታያችኋል እንዴት እንዳወጣኋት። እችን አወጣሁኝ፣ በዚች በትክክሏ ሄጄ እችን አወጣሁኝ። እዚህ ላይ ስደርስ አያችኋት ለመጥ እንዳደረግኳት። ከዛ እችን ሰራሁኝ። አሁን ምንድን ነው የማደርገው? እችና ይች ቀሩኝ። እችን ከዚች ጀምራለሁኝ ልክ እንደዚች ማለት ነው። አያችኋት። እችን ወርጄ ሳበቃ እችኛይቱን ከዚች መጣሁ፣ እችኛይቱን ደግሞ ከዚች መጣሁ። አብራችሁኝ ሆኑ አሳያችኋለሁ ማለት ነው። ውድ እህቶች ነጭ ክር ነው የምፈልገው። ክራችንን መቋጠራችንን አንዘንጋ። በጣም ጫፍ ላይ አንቋጥረውም። ክሩ ያኔ የመፈታት ባህሪ ስላለው በኋላ ስንጨርስ እንዳይፈታብን ማለት ነው። ውድ እህቶች ሁለት ጊዜ እንቋጥረዋለን። የአንድ ጊዜ ቁጥር ይወጣብናል። ያኔ መስመሩ ሰፊ ስለሆነ ሁለት ጊዜ እንደዚህ አድርገን እንቋጥራለን። በነገራችን ላይ አራት ማዕዘኖቹን ስሰራ ክሩን ለሁለት ተርትሬ ነው ብያችኋለሁኝ። ወላኪን እነዚህን ሶስት ማዕዘኖቹን ማዕዘኒቱን ለማውጣት ክር አንተረትርም። አሁን ተመልከቱኝ። አሁን እችንና እችንና እችን መሙላት ነው የቀረኝ። ምን አደርጋለሁ? በዚች ባናቷ ላይ ይመጣና እንደ አድርጌ ያወጣለሁ መርፌ። ከዛ መልሼ በዚህ አስገባለሁኝ። አሁን ምን አደርጋለሁኝ? በሁለቱ ስር ስር እየሄድኩ ነው ክር ማስገባው ማለት ነው። ሁለቱን ሶስት ማዕዘን በሰራሁበት ስር ስር እየሄድኩኝ መርፌን አወጣለሁ። طيب አሁን ከላይ ያያችኋት እችን ሰራሁኝ። የዚህ መስመር ሲያልቅብኝ ወደዚህኛው ልሻገር ነው። ከዛ ይሄንን እየጨመርኩ ነበር የሄድኩት። አሁን እየቀነስኩ እሄዳለሁ። በጣም ቀላል ነው ውድ እህቶች። አሁን ሰዓት ላይ ሁሉ ነገር በሚዲያ ሆኗል። አላቅም የሚባል ነገር የለም ማለት ነው ውድ እህቶች። ሁሉን ነገር እኛ የምንፈልገውን ሙያ ዩቲዩብ እየገባን መማር እንችላለን ማለት ነው ውድ እህቶች። ሁሉም እናት ሆድ የሚያውቅ የለም። طيب አሁን ሶስተኛውን ማዕዘን ጨረስኩ ማለት ነው። ይታያችኋል። አሁን ማን ቀረች? እች ቀረች። አሁን እችንም በዚህ አዞርና ክሩን የምጠልፈው እዚች መሀሏ ላይ ነው። ልምጧ ላይ ጠልፍና ወደታች አንድ እየጨመርኩ እሄዳለሁ። እዚህ ስደርስ ደግሞ አንድ እየቀነስኩ እሄዳለሁ ማለት ነው። ውድ እህቶቼ አብራችሁን ቆዩ፣ አብረን እንጨርስ ማለት ነው። ስንቋጥር ያው ሁለት ሁለት ጊዜ መቋጠራችንን እንዳንረሳ ውድ እህቶቼ፣ እንዳይሾልክብን። ቁጥሩ በጣም ያኔ ቀጭን ከሆነ መስመሩን ይሾልከዋል ማለት ነው። ወይም ደግሞ ኑሮ ኑሮ እንዳይተረተርብን። ያው ፕላስቲክ ከላይ ስለምናሽገው ምንም ውሃ ምንም አያገኘውም። ይሄን ይመስላል። አሁን ይሄንን ቆርጥና ይሄን ቆርጬ በሌላ ማዕዘን እሄዳለሁ ማለት ነው። ትንሽ ክሩ ቅጥጥል ይሆንብናል። ያው ግድ ስለሆነ ነው እየቆረጥን መታጠፍ አለብን። እንደ አራት ማዕዘኑ በዛው በዛው መቀጠል አንችልም ማለት ነው ውድ እህቶች።
ኢንሻአላህ አብረን እንጨርስ። ቪዲዮውን ቢረዝም ቢስሚላህ አፍዋን ጓንት ስለለበስኩኝ ለምደው ያኖሩት ይጠቅማል። ለሴት ልጅ ሙያ ጌጥ ነው። ተማሩ ደግሞ ለዚህ እንዳትሉ ያው ስራ አይናቅምና ማለት ነው። ስራ ክብር ነው። ያው ይታያችኋል። መጥቼ እዚች አናቷ ላይ ያደረኩ ማለት ነው። ከዛ ወርታች ነው የምሄደው። ይታያችኋል። ወርታች እሄዳለሁኝ። ዝቅ ዝቅ እያልኩ አንዳንድ እየጨመርኩኝ ማለት ነው። ትንሽ ካሜራ ላይ ያው እንደምታውቁት አያፈጥንም። እንግዲህ ይቅርታ ጠይቃለሁ። ወርታች አንዳንድ ዝቅ ዝቅ እንላለን። የሁለቱ ሶስት ማዕዘኖች ስር ስር ሲያልቅብን ደግሞ ወደ ውስጥ ድብቅ እንላለን። አንዳንድ መስመር እየተውን እንደበቃለን ማለት ነው። በእርግጥ ትርፍ መስመር ባይኖረው በጣም ደስ ይላል። ካለውም እንግዲህ የትም አይደረስም። ክላስ እንደ አጠቃላይ ለቤታችሁ እንኳን በቃ አትግዙ፣ ስሩ ውዴቶች። ለቤታችሁ እንኳን ያው ብዙዎቻችሁ የምትንቋላችሁ ደግሞ ለዚህ እንገዛዋለን ምናምን ትላላችሁ። በእርግጥ ብዙ ብር አይወጣም፣ ግን ባትሸጡም ለራሳችሁ ራሱ መስራቱ እንኳን ቀላል አይደለም። በቃ ትደበሩበታላችሁ። ዝም ብላችሁ ስራ ከምትፈቱ ቁጭ ስትሉ ብትሰሩት በጣም ደስ ይላል ማለት ነው። ያው ይሄንን ይመስላል። በዚህ መልኩ ጨርሻለሁኝ። ቪዲዮ ረዘመብኝ መሰለኝ። ያው ይቅርታችሁን እጠይቃለሁ ማለት ነው ውድ እህቶች። ኢንሻአላህ አሁን አንዳንድ ቦታ ላይ ክፍተት ሊያመጣ ይችላል። ቀስ ብዬ እያየሁ ደግሞ እንዴት እንደምሞላ እሞላዋለሁ። ያው ይሄንን ይመስላል ውድ እህቶቼ። ቪዲዮ ስላረዘምኩኝ አውፍ በሉልኝ። ጨርሻለሁ ማለት ነው ውድ እህቶች። ይሄንን ይመስላል ታያችኋል። አሁን ማንና የሰራ ነው እችን ነው የሰራ ነው እዚህ ላይ ማለት ነው። እችን ሰራን፣ እችን ሰራን፣ እችን ሰራን፣ እችን ሰራን ማለት ነው። የማዕዘን ማገጣጠሚያዋን ያው ይሄንን ይመስላል ውድ እህቶች። ያልገባችሁ ነገር ካለ comment ላይ ጻፉልኝ፣ በውስጥ ጠይቁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።